በአንተ ዳንኩኝ ፍቅር ነህ እግዚአብሔር። ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። በአንተ ዳንኩኝ ሕይወት ነህ እግዚአብሔር። ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ።
ወንድማችን ታምር ይነግረናል። እናዳምጠው።
ጤና ይስጥልኝ። እንደምን ዋላችሁ? እግዚአብሔር ከሁላችን ጋር ይሁን። እኔ የመጣው ከእብናት ወረዳ ነው። ቀበሌ ሽንጌ ሳር ምኮ ይባላል። እየተለማመድን ነው። ብዙ መናገር ስለማይሆንልኝ ነው። ታመሜ የመጣው በኤችአይቪ ኤድስ ነው። በ91 አሞኝ በ91 ስመረመር HIV AIDS አለብህ ተባልኩ። በዛ እድሜ ነገ መስከረም 10 ሲመጣ 40 ዓመቴ ነው። በጆሮዬ ደምና መግል ይፈርጣል። ከዛ ስመረመር አስም፣ ጨጓራ፣ ቁርጥማት የሁላ በሽታ አለብህ ብሎ በ91 ዓመተ ምህረት ተነገረኝ። ከዚያን ቀን ጀምሮ በጎንደር ክፍለ ሀገር ያለውን ጠበል፣ በጎጃምም ከጎጃም በላይ ወደ አዲስ አበባ አልሄድኩም። በዚህ ወደ ትግሬ ባለው ይህን ጸበል በሙሉ አድርሸዋለሁ። ክብር ይስፋ ለፈጣሪ። ቤተሰቦቼ ወንድሞቼ ደህና ንብረት ስላላቸው እነሱ አስታመሙ እንጂ እኔ ለስራም ለምንም አልበቃሁም። አንዳንድ ሰዎች የእናት አባትን ትእዛዝ የናቀ ሰው ከእኔ ይደርስባቸዋል። የመጀመሪያ ሚስቴን እንደሰጠኝ ብሎ ለዚህ አልደርስም። እምቢ ብዬ ዳሪ ናት ብዬ ፈትቼ ባለሀብታሚቱ ልጅ ፈልጌ አገባለሁ በገዛ መብቴ። ተው ልጄ ተው፣ ከእኔ ወጣ ክፉ መከራ ይደርስብሃል ብሎ አባቴ ይህችን ቃል አሳርፏል። ያላቱ ቃል መሬት ላይ ያልወደቀይም ወደ ሰማይ ሄዳለኝ፣ ያ ከኔ ደረሰ። አሁን ግን ያን ሁላ አይቼ ወንቅሸት ራሱ ሲወራ ሰማለሁ። በሌላ ጠበል አቅሜ በላይ ደክሜ፣ አቅሜ በላይ ደክሜ ስለታከምኩ እኔ አልድንም። ግን ወንቅሸት እሄዳለሁ። አባታችን አዎ እኔ ያላየኋቸውም ትንሽ ወንድም አለ የቄስ ተማሪ ብናት መጥተው አስተምረዋል። እንዲሁ ትልቅ መሬት ሁላ ነው የተንቀጠቀጠ እንኳን ሰው ብሏል። አይ እኔ ባልድንም ወንቅሸትን እጄ እገጠዋለሁ በሌላ ጠበል ስለደከም። ግን ከዚህ እግዚአብሔር የተመሰገነ ይሁን። ለዓመት በቃ ሳልወጣ ለዓመት ልጠመቅ በዛ ልየው ብዬ ጥሬ ብር 5000 ብር፣ 1 ኩንታል ጤፍ፣ 70 ኪሎ ጤፍ፣ 30 ኪሎ ማሽላ አድርጌ አስፈጭቼ 2007 ገባሁ ለዓመት ብዬ። እግዚአብሔር ጥሩ ነው። ኃጢአተኛ ነኝ። በዚያ ተስፋ ስለቆረጥኩ ብዙ ኃጢአት ሰርቻለሁ። መቼም እኔ የሞትኩ ነኝ ብዬ ግን ለዓመት ያልኩትን ሰኔ 27 ቀን ገብቼ ዕለት ሐምሌ ነሐሴ 19 ላይ በሽታ ይታል። ከዚያን ቀን ጀምሮ ሽቅብ ቁልቁል ሲለኝ ልነግራቸው አልችልም፣ ያስቀይማቸዋል። ከዛ ዕለት የገብርኤል ዕለት የጀመረኝ እስከ መድኃኔዓለም ድረስ ሱሪ ራሱ አውልቄ እንደ ሴት ቀሚስ ለብሼ የሄድኩበት ቀን አለ። ሳምንቱ ቁልቁል እያለ ማታ ማታ ላዳር ነው እንጂ የምገባ በዱር ነው። ከዛ ውልቅልቅ አድርጎ እስከ መድኃኔዓለም ደረሰ። ዕለተ መድኃኔዓለም ዕለት አንስቶ አዝራ ሽንት ቤትም ውሃ ሽንትም ንጹህ normal ነው። እንደው አላመንኩም ራሱ ያን ኋላ እንጀራውን ላልበላ ይሎ ነበር። የኔውን ዝም ብዬ ለእኔ ቢጦች እየሰጠው አገዳሙ እንጀራን እየበላሁ ኋላ ቆይቼ 3-4 ወር ቆይቼ ተነስቼ ባህር ዳር ጋቢ በግል የ100 ብር ከፍዬ ስመረመር የለብህም አለ። አይ አላምነውም ብዬ አሁንም ደገምኩና ደግሞ አለም ጤና ጣቢያ የሆነ ልጅ አለ ጓደኛ ይዞኝ ሄደ። የለም አላመንኩትም። ብር አለኝ፣ ጥሩ ወንድም አለኝ፣ እየረዳኝ ነው።
አሁን ተሻግሬ ጎንደር ስፔሻል ከሚባለው አዘዞ እንደወጣ ነው የምናገኘው ሐኪም ቤት። ከዛ ገብቼ ስመረመር እንደዚህ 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 ነበር። መድኃኒት ግን እለት መርምረው አለብህ ሲሉኝ እና መድኃኒት የቀረ 3 ዓመት ነው፣ ደግሞ 3 ዓመት ነው የቀረ። ይህ ሁላ በሽታ ኑሮብህ የመስራትም ኃይል አለብህ ወይ በመንግስት እንድትረዳ ወይ ቤተሰብ እንዳለ በቤተሰብ ቁጥር እንደዛ የመስራት ኃይል የለህም ብሏል ተነበር። አይ እኔ መድኃኒት አልወስድም፣ ልሞት ከሆነ እንግዲህ መሞት እንጂ መድኃኒት መውሰድ አይሆንልኝም አልኳቸው። ቤተሰብ አለ አዎ ቤተሰብ አስተዋውቀና እንድትረዳ ወይም አቅም ከሌላቸው ወደ መንግስት እንድትረዳዳ እናድርጋለን። እሺ ብዬ ለጊዜው ወጣሁ። ግን ወንድሞቼ ዘመዶቼ እየረዱኝ ነው። እኔ ግን ምንም ከዚያን ቀን ጀምሮ ተነገረ አንስቶ መስራታቸው በጠበል ነው እድሜ ልክ የጨረስኩት። እዛ በኋላ አላመንኩም። እህት አለችኝ፣ ጥሩ እህት አለችኝ፣ ያክስቴ ልጅ፣ እሷን ሙሉ እንደዚህ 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 ነበረ። አሁን ግን ባህር ዳር ላይ እንደዚህ እንደዚህ ብዬ የለብኝም አለ። ሁለት ቦታ ላይ እዚህ አላመንኩም። ቆየኝ፣ እሱ ቆየኝ አለ። የት ነው አለ። እንደዚህ እንደዚህ ቦታ ወዲያው ደረሰ ይልኝ መጣ። እሷ ተሳት ብላ ተዋወቃለች። ከዘበኞቹ ዶክተሮች ተዋወቃለች። እንደዚህ እንደዚህ ነበር ልጁ እውነት ነው ብዙ ጊዜ ስለቆየበት ማመን አልቻለም። እንዴ አካሉን ቀደን እናሳየው እንዴ ይሄ እኮ መሳሪያው እኮ በየትም ይሽከረከር እንደው ኢትዮጵያ በአሜሪካ አንድ እኮ ነው ብሎ በደንብ አድርጎ ሲያስረዳት እሷ ዘላ አልቅሳ አንገቴ ሲሰማኝ በጋን ጊዜ ሰዓት አመንኩ። ሰው ምን ይሆናል? አሁን ቀደም ወረቀት ሁለት ጊዜ ተነቧል። እኔ ግን እናንተ አሁን ያላችሁ እህቶቼ ወንድሞቼ ስለሰማችሁ አይደለም። በሰፊው ሕዝብ የሐምሌል ገብርኤል በሰፊው ሕዝብ ለመናገር ብዬ ነው። ሁለቴ ሶስቴ ተነቧል። የሰማችሁም ሰምታችሁናል። ግን በሰፊው ሕዝብ በሐምሌ ላይ በሰፊው ሕዝብ ቀድሜ ሊደርስ 3 ቀን 4 ቀን ሲደርስ ለአባታችን ላሉት ላይ ለሚያገለግሉት ወንድሞቻችን ወረቀት ጽፌ እኔ የመጀመሪያ ታምር የምናገር እኔ ነኝ ብዬ ለጋን ጊዜ ላምር ለምን ሰፊ ሕዝብ እንዲሰማልኝ እንጂ ይህ ምን አለው እንኳን እዚህ ቀርቶ አሁንም ባለሁበት የተወለድኩ ነግሬያቸዋለሁ። ሀገር ግን ለስራ ሄጄ በቡሬ በሽንዲ ወረዳ ነው አለ በጎጃም 8 ዓመቴ ነው። በዛ ባለሁበት ራሱ በቤተ ክርስቲያን እየቆምኩ ራሱ እየተናገርኩ አባታችን ማለት አይደለም እኛን የቆምነውን ቀርቶ ከመሬት የተቀበረውን ተነስ ቢሉት የሚያስነሱ አባት ናቸው። ሰው ግን የሚያምን ጠፋ። እኔ ከእውነቴን ነው። አልዓዛር አልዓዛር ተነስ ብሎ እግዚአብሔር አስነስቷል ነው የሚባለው አይደል? አሁንም አባቴ በእኔ ራሱ ዘመድ ሁሉም አገር ራሱ እንደምሞት እንጂ እንደምድን በምንም ታመረት ነው። አንድ አጎት አለኝ፣ ሀብታም አጎት፣ ደህና አጎት አለ። አጓ እንዲህ ብዬ እንዲህ ብዬ እኮ ደህና እንኳ አልኩት። ኧረ እርግጠኛ አይደለም። ጥሩ አጎት አለ ሲሆን ወረታ ያላቸው ይታወቁት ያለ ዶክተር ሳይ የሚባል አለ። ከእሱ ራሱ ደውዬ ከስተመር መዛናል። እዛ በኋላ ለአንተ እንዲያው ወንቅሸትም እንዳትወጣ የምትፈልገው 100,000 ብር ብሰው ሌላ እዚሁ እንድትቀመጥ በቃ ያን ገዳም እንዳትለቅ። ወንቅሸት ማለት እግዚአብሔር ያለበት እንጂ ሰው አይደለም ያለበት አለ። ያ ራሱ በላይ ምክንያቱም ስቅየቴን ያውቃል። ይህን ገዳም የሚቃወም ይህን ገዳም የሚያማ ማንን የሚያማ ነው? ፈጣሪ ኢየሱስ ክርስቶስን ነው። ወንቅሸት ማለት የሚሰራው 32 ዓመት ከ3 ወር መድኃኔዓለም ኢየሱስ ክርስቶስ እስራኤል ላይ አስተማረ ያሉ አባቶች ያወራሉ። አባታችን እያስተማሩን ነው። አሁንም ወንቅሸትን የሚቃወም ወንቅሸትን የሚያማ እስራኤልን ጌታችን መድኃኒታችን ኢየሱስ ክርስቶስ ያሰቃዩ ሰዎች እነዚህ እንደነዚያ ትክ መሆናቸው ለአባታችን የሚያገለግሉ ደግሞ ለመድኃኔዓለም ለኢየሱስ ክርስቶስ የሚያገለግል መሆናችን ማወቅ አለብን። ከዚህ በላይ አባታችን በቃል ብቻ እንደ ስንት እስቲ አሁን በጎንደር ስንት ጠበል አለ? እስቲ ቀድሞ የሚናገር በጎጃም ስንት ጠበል አለ? አሁን ቀድሞ ስንት ገዳም አለ የሚናገር የለም የለም። እኔ ግን ስንት እንዳለ ዝርዝር አድርጌ እነግራቸዋለሁ። ለምን በጤና ምክንያት እንረዳለን፣ አጓንጌታ ተስፋ ይስጥህ እንጂ እንረዳለን እያለ ወገን ዘመድ ናት አባቶቼ ደክሜ አይቼዋለሁ። ወንቅሸት ግን እየነገርኳቸው ለዓመት ብዬ የመጣሁትን በ2 ወር ኋላ ቀለለ። ሽንት ቤት ስወጣ እንዲሁ ምንም ምንም የሌለ ፊት ሲያመኝ ሲቆራረጥ የነበረው እንዴት ይኸው ጨነቀ የራሱ ሴቼም ጋሚ ተከራከሬዋለሁ ሰውየውን። አይ እኔ እንደው ጋሼ እንደው አልኩት። እንዴት አድርጌ ልንገርህ አለ። እሺ ብዬ ዝም ብዬ ወጣሁ። ተሻግሬ አላመንኩም። ከዚያም እንኳ አላመንኩም። እህቴ ናት ዘላ አንገቴን ይዛ ዶክተር ተነጋግራ አንገቴን ይዛ ስታልቅስ ነው በእሷ ላይ ነው ያመንኩት። አሁንም ወንቅሸትን የሚያማ ማንን ነው? ፈጣሪያችን የሚያማ ሰው ነው። ይሄ ማወቅ አለባቸው። በሰፊው ሕዝብ እናገራለሁ ብዬ የተሳልኩ ለምንድን ነው? ብዙዎች ሰዎች አሉ፣ የተጎዱ ሰዎች። በቃ ለምን የማይነካ ለምን ይነካሉ? ምን ያደርግላቸዋል? ያደረው መጥቶ ተጠምቆ ያመነ የተጠመቀ ይድናል የሚል ቃል አለ። ያን ይዘው ያለዛ ደግሞ አፍን ክርክም አድርጎ ከያዙ ምን ችግር አለ? ስለ እኔ በሰፊ ወንቅሸት ብቻ አይደለም የምመሰክር ስለታው አሁንም ወንድሞቼ መጥተው ወንድሜ በቃ እንዳትወጣ እስከሚበቃ ስለት ግን 5 ዓመት ቆየ 6 ዓመት እኛ እንዲያውም ለዘመድ አልደውልም አላስጠቅም ስለቴ ይሁን እያል ሰዓት አስታማሚ እያስኩ ነው የምበላው።
ኧረ አላበራለሁ አልፈልግም። ወንድሞች ወደ 10 ወንድሞች የመንግስት ሰራተኛ አልፈልግም ከማንም ጌታ እንኳን አድንቀኝ እንጂ እፍኝ ጥሬ በቀሎ በልቼ አድራለሁ። ስጋም የበላውም ጥሬም የበላውም እኩል ነው። ጥሬ የበላው ነው ጎልብቶ የሚያድር እያየሁ ነው። ስለዚህ አሁንም ስለቴን አስተካክሌ ለእግዚአብሔር ወንቅሸት ብቻ አይደለም የምመሰክር፣ በየቤተ ክርስቲያኑ በየምሄድበቱ በየቤተ ክርስቲያኑ ቁሞ ለምን አንድ ሰው ድኖ ምን ያደርጋል? አንድ ሰው ጻድቅ ሆኖ ምን ያደርጋል? ሁሉ ሰው ጻድቅ ሲሆን ሁሉ ሰው ወደ ፈጣሪው ሲጠጋ ነው። ያኖር አባታችን ዝናብ እየመታቸው ስንት እየተሰቃዩ ለምንድን ነው? ለእሳቸው ለዓለም ነው የሚሰቃዩ። አሁንም የእኛ ምስክር ወንቅሸት ብቻ አይደለም። 40 ዓመት አስቆጥር ያለው አይደል? በቆይ 10 ዓመት ወይ 20 ዓመት ነው። ለምን ስንቶች ወንድሞቻችን እህቶች፣ ስንቶች ትላልቆች አሉ የተጎዱ ያልሰሙ፣ ለእነሱ በከተማው በቤተ ክርስቲያኑ እንደዚህ ነው። ተው ወንቅሸት ሄዳችሁ ድኑ ዳኑ። ወንቅሸትን የምታሙ ሰዎች ደግሞ እግዚአብሔርን ፈጣሪያችን ነው የምትቃወሙ እያሉ ምስክር ማለት ይሄ ነው። ሀዚማ ማንኛውም እየተናገረ ነው። ስለዚህ ሁሉ አገራችን ነፃ እንድትሆን ከኃጢአት ነፃ ሆኖ ሁሉም ጻድቅ እንዲሆን እውነትን መስክር። ስላዳመጣችሁኝ አመሰግናለሁ።
እንደምን አመሻችሁ። ያው እንግዲህ ብዙ በደንብ አድርጎ ነግሮናል። ከተለያየ ቦታ ተመረመርኩ፣ አላመንኩም። መጨረሻ ላይ ግን እህቴ እባክህ ከአሁን በፊት እኮ ይሄ ሰው HIV ያለበት፣ ስለዚህ በእውነት በደንብ አድርገህ መርምረህ ንገረኝ እባክህ እንዴት ነው ምናምን ብላ ስትነግረው እንደ እኔ ቀድቼ ልጄ ወዚህ ወዲያ ምን ላድርግ ብሎ እንደገና እህቲቱ ስትነግረው ነው ያመነ እሱ ራሱ እንኳን። ስለዚህ ወንቅሸት ማለት አባ ዮሐንስ ማለት እንደዚህ ያሉ አባት ናቸው። እሺ ሐሜተኞችን ሌሎችን የሚሉትን ተዋቸው ዝም ብላችሁ እናንተ እውነቱን አይታችኋል። መጥቶ እውነተኛ ክርስቲያን ከሆነ ስለዚህ አባታችን ያቆይልን፣ እሱን ያዳነ ሁላችንንም ያድነን። አባታችን ጸሎት ሁላችን ይጠብቀን። ለሌላችሁ አመስግኑልን።
ምሳሌ ገብረሃና የመጣው ከአማራ ሳይንት በዚህ ገዳም የተደረገልኝ ታላቅ ታምር ሳለ እነግራቸዋለሁ ማለት ነው። እናዳምጣለን።
የልዑል ቤተሰቦች፣ የአባታችን የመንፈስ ሰዎች፣ የቅዱስ ገብርኤል ባለሟሎች በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? አሜን። እኔ የተደረገልኝ ተአምር በጣም ድንቅ ስራ ነው። ያው እመቤታችን እንግዲህ ያደረገችልኝ ማለት ነው። ሌሊት 7 ሰዓት HIV ቫይረስ እንዳለብኝ በደም ውስጥ አውቃለሁ በፊት ማለት ነው። 5 ዓመት ይዞኝ እንደነበረ ብዙ ነገር አድርጎኛል። እንግዲህ እኔ መራዘም የሚባለውን መድኃኒት ራሱ አላውቅም ምን አይነት እንደሆነ ማለት ነው። ከዛ በደሜ ውስጥ እንዳለ በ7 ሰዓት ሌሊት ተደወለልኝ። ወደ ወንቅሸት ቅዱስ ገብርኤል ባህር ዳር አባታችን ጋር ሄደሽ ተጸበይ ተባልኩ። ለ7 ቀን ያክል እዚህ ቆየሁኝ። ጮኸን መንፈሱ እዚህ ሲመጣ ልክ እዚህ ሲመጣ ነው ያ ጸጉራማ አባት በላኝ፣ ጸጉራቸው በላኝ እያለ ተቃጠለ። እዚህ ሲደርስ እልል በሉልኝ። ከዛ መጣሁ 7 ቀን ተጸበልኩ፣ እሳቸውን አላየኋቸውም። ከዛ በቃ ልክ ሁለተኛ መልሼ ስመጣ እየጮኸ መጣና ፊታቸው ወደቀ። እሳቸው ፊት ተጋልጦ ያው በሕክምና ሆነ በሌላም ቦታ በጸበል ብሄድ መዳን አልቻልኩም። ግን የገናናው መልአክ ቅዱስ ገብርኤል በአባቴ ላይ አድሮ ያው ንጽሕና ያውቃለሁ እና እኔ ለእኔ የደረሰ ገናናው መልአክ ይድረስላችሁ። እዚህ መጥቼ ያው ስለት አስገብቼ ልሄድ ነበር የመጣሁት። ሳልናገር ታምሩን ስለት አስገብቼ ልሄድ ነበር የመጣሁት። ግን መንፈስ የተጨላለቀብኝ ሆነ። በቃ ሳልናገር ልሄድ ማለት ነው። ስለቱን ግን አስገብቻለሁ። ለእኔ የደረሰ ይድረስላችሁ። በወጣትነት ዘመኔ ሊቀስፍ ነበረ። እግዚአብሔር በአባታችን ላይ አድሮ ታሪክ ሰርቶልኛል። እግዚአብሔር ይስጥልኝ።
እንግዲህ ለ5 ዓመት ያክል HIV ኤድስ በሰውነቷ የተከሰተባት የነበረች ናት። ነገር ግን ይህም በሽታ ለመዳን በተለያየ ሕክምና፣ በተለያየ ጸበሎች፣ በተለያየ ዙሪያ ያለው ነገር ግን ተስፋ አላገኘውም። በዚህ ገዳም ግን ወደዚህ ገዳም ልመጣ በሌሊት ስልክ ተደወለልኝ። ስልኩን ሳነሳው ግን ቀጥታ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ነይ ትድኛለሽ የሚል ድምፅ ነበር ያነሳው። ሰው አይደለም ማለት ነው። ወንቅሸት ነይ ትድኛለሽ ተባልኩኝ። ቀጥታ ሳላዳግም ወደዚህ ገዳም መጣሁ። በሰባተኛው ቀን ሄጄ ወደ ሀገሬ ስመረመር ግን ከHIV ኤድስ ለ5 ዓመት ስጨናነቅበት የነበረው በሽታ ተፈወስኩኝ እያለች እህታችን።
አንድነት ገዳም ወይም ደግሞ በአባ ዮሐንስ ዘንድ HIV ኤድስ፣ ቲቢ፣ ካንሰር፣ የተለያየ ደም ግፊት ከጉንፋን አይቆጠርም። ይህን ነገር መጥቶ ማየትና ለመዳን ያብቃችሁ እግዚአብሔር አምላክ። ለሰሞነ ሰለሞን እግዚአብሔር ይስጥልን። በዚህ ገዳም የተደረገልኝ ታምር ስላለ እነግራችኋለሁ ማለት ነው። እናቀርብ።
እንደምን አመሻችሁ። ስሜ ውዴዋለ ይባላል። የመጣሁት ከስማዳ ነው። የተፈወስኩት ከ7 ዓመት HIV ነው። የመጨረሻ አስቀያሚና አስቀያሚ በሽታ ነው። ከዚህ በሽታ ለመዳን ደግሞ የትም መድኃኒት ቢጀመር ራሱ አቃተኝ ነው እንጂ ምን መፍትሄ አልነበረውም። በቃ ተስፋ በቆረጥኩበት ዘመንና ተስፋ በቆረጥኩበት የሚያነሳኝና ዘመድ ራሱ በማይጠይቀኝ ወይም ደግሞ ዙሮ በማያብኝ ዘመን የተፈወስኩት ወይም የዳንኩት እዚህ ወርቅሸት በመምጣቴ ነው። የዳንኩት ደግሞ ከዚህ በረከት እንጀራ በልቼ መመሌ ነው። በረከት እንጀራ በልቼ ጭስ አባይ ሄጄ ነው ተመርምሬ የዳንኩት። እና ኤች አይ ቪ ኤድስ ነው የተፈወስኩት። የበረሃው መናኝ አምላከ ዮሐንስ ከዚህ በሽታ ፈውሶኛል። ዘመዶቼ ራሱ ከገጠር ዘመዶቼ ራሱ አብራ እንዳትበላ ወይም ደግሞ ልብሷንም አትልበሱ ወይም አትጠጓት ምናምን ነበር የሚሉኝ። ምክንያቱም HIV ኤድስ ተላላፊ በሽታና አስቀያሚ ነው። አስታሞ ለመቅበር እንኳን ራሱ እንደ ብሎ ምክንያቱም ወይ ተው አይገልም ወይም ደግሞ በቃ አሰቃይቶ ነው የሚገለው። በዚህን ቀን የሚደርስ ወይም የሚያነሳ የለም። ማን ይደርሳል? ወይም የሚያነሳም የለም። ስለዚህ እዚህ የበረሃውን መናኝ ለሰጠን ቸሩ መድኃኔዓለም